ዛሬ በፍጥነት በፍጥነት የምናየው በመከራው ዘመን ምን ይሆናል ሲባል የራእይ መጽሐፍን በተለይ ከምዕራፍ 8 ጀምሮ በደንብ in detail ካነበባችሁ ሶስት ሰባቶች ተጠቅሰዋል። ሰባት መለከቶች፣ ሰባት ጽዋዎችና ሰባት ማህተሞች። ራእይ መጽሐፍ ምዕራፍ 6 ላይ የመጀመሪያው ማህተም በተፈታ ጊዜ ብሎ የሚናገረው ስድስት ማህተሞች ይነግረናል። ከዛ ደግሞ ስድስት መለከቶች ሲነፉ የሚሆነውን ይነግረናል። ከዛ ሰባት ደግሞ ጽዋዎች በምድር ሲፈሱ የሚሆነውን ታላቅ የሆነ መከራ በምድር ላይ ይነግረናል። ያንን እያንዳንዱን ነገር detail መግባት አልፈልግም። ለምን ካላችሁኝ ራእይ መጽሐፍን ስናነብ ስለምንገባ አሁን ባነሳው ጊዜ መውሰድ ስለሚሆንብኝ ማለት ነው። ግን ጀነራል አድርጌ ልጠቅልልላችሁ። ለምሳሌ ሰባቱ መለከቶች ራእይ ምዕራፍ 8 ማለት ነው በሚነፉ ሰዓት የመጀመሪያው መለከት ሲነፋ የሚሆነውን event ይነግረናል። ምዕራፍ 8ን አልፋችሁ ደግሞ ጽዋዎቹን አንድ ላይ ይነግረናል። አሁን እነዚህን ሶስቱን ሰባቶች ስታዩ የሆነ የሚቀራረብ ነገር አለ። የመጀመሪያው መለከት ሲነፋና የመጀመሪያው ጽዋ ሲደፋ የሚያቀራርብ ነገር ታገኛላችሁ። እና አንዳንድ ሰዎች ምን ይላሉ? እኚህ ሶስት ሰባት ነገሮች አንዱ ካለቀ በኋላ አንዱ ሳይሆን simultaneously happen የሚያደርጉ prophetic event ኦች ናቸው ብለው ይወስዳሉ። ከኔ ጋር ናችሁ? ትልቅ እሳት፣ ውሃ ወደ ደም የሚቀየርበት ይሆናል የመጀመሪያው ትራምፔት ላይ ይላል። የመጀመሪያው ጽዋ ሲደፋ ደግሞ ሰዎች ቁስል እንደሚሆንባቸው በአካላቸው ላይ በጣም excruciate የሚያደርግ ለመቋቋም የሚከብድ አይነት ቁስል እንደሚሆንባቸው Bible ኡ ነገር እንደሚሆንባቸው መጽሐፍ ይነግረናል። ሁለተኛው ላይ በሁለተኛው ትራምፔት ወይም ሁለተኛው መለከት ሲነፋ ምን ይላል? የባህር አንድ ሶስተኛው ወደ ደም ይለወጣል ይላል። በደንብ አድምጡኝ። ቤተክርስቲያን በመከራ ዘመን ታልፋለች ብላችሁ የምታምኑ ሰዎች ወይም መከራውን ጠጥታ አጋምሳ ትሄዳለች ብላችሁ የምታምኑ ሰዎች biblical evidence የላችሁም። በእርግጠኝነት ብንነጋገር ግን event ኡ ምን ይመስላል? የምድር አንድ ሶስተኛ የውሃ አካላት ወደ ምን ይቀየራሉ? ወደ ደም ይቀየራሉ። የውሃ source ኦች ሁሉ ወደ ደምነት ይቀየራሉ። ይሄ በሁለተኛው ትራምፔት ወይም በሁለተኛው መለከት ጊዜ የሚሆነው ነገር ሁለተኛው ጽዋ ሲደፋም ተመሳሳይ አይነት ምልክት መጽሐፍ ይነግረናል። ራእይ ምዕራፍ 8ን የተወሰነ የተወሰነ ባነበው ደስ ይለኛል። ቁጥር 6፣ ሰባቱንም መለከት የያዙ ሰባት መላእክት ሊነፉ ተዘጋጁ። ፊተኛው መልአክ ነፋ፣ ደምም የተቀላቀለበት በረዶና እሳት ሆነ። Imagine፣ ደም የተቀላቀለበት በረዶና እሳት ሆነ። በረዶ ይዘንባል። At the same time ግን በረዶ ከምን ጋር ነው? ከውሃ ጋር ሳይሆን ከደም ጋር ነው። በረዶና እሳት አንድ ላይ ይዘንባል ይላል። Naturally expect ልታደርጉ የማትችሉት ነገር በረዶ አብሮ ከእሳት ጋር ይሆናል። ፊተኛው መልአክ ነፋ፣ ደምም የተቀላቀለበት በረዶና እሳት ሆነ፣ ወደ ምድርም ተጣለ። የምድርም ሲሶ ተቃጠለ፣ የዛፎችም ሲሶ ተቃጠለ፣ የለመለመም ሳር ሁሉ ምን አለ? ተቃጠለ። ደም የተቀላቀለበት በረዶና እሳት ዘንቦ ማለት ነው። ሁለተኛው መልአክ ነፋ፣ በእሳት የሚቃጠል ታላቅ ተራራን የሚመስል ነገር በባህር ተጣለ። የባህርም ሲሶ፣ ሲሶ ማለት አንድ ሶስተኛ ነው፣ ደም ሆነ። ምክንያቱም በባህር ውስጥ ያለ ህይወት ስለሚሞት። በባህርም ከሚኖሩ ህይወት ካላቸው ፍጥረቶች ሲሶ ሞተ፣ የመርከቦችም ሲሶ ጠፋ። ሶስተኛው መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ፣ በወንዞችና በውሃ ምንጮች ሲሶ ላይ ወደቀ። የኮከቡም ስም ሬቶ ይባላል። የውሃም ሲሶ መራራ ሆነ፣ መራራም ስለተደረገ በውሃው ጠንቅ ብዙ ሰዎች ምን አሉ? ሞቱ። አራተኛው መልአክ ነፋ፣ የፀሐይ ሲሶና የጨረቃ ሲሶ የከዋክብትም ሲሶ ተመታ። የነዚህ ሲሶ ይጨልም ዘንድ የቀንም ሲሶ እንዳያበራ እንዲሁ የሌሊት። አየሁ። አንድም ንስር በሰማይ መካከል እየበረረ በታላቅ ድምፅ ሊነፉ ያላቸውን የሶስቱን መልአክ መለከት ስለሚቀረው ድምፅ በምድር ላይ ለሚኖሩ ወዮላቸው፣ ወዮላቸው፣ ወዮላቸው ሲል ሰማሁ። ምዕራፍ 9 ቁጥር 1። አምስተኛው መልአክ ነፋ፣ ከሰማይም ወደ ምድር ወድቆ የነበረ ኮከብ አየሁ። የጥልቁንም ጉድጓድ መክፈቻ ተሰጠው፣ የጥልቁንም ጉድጓድ ከፈተው። ይሄ ከሰማይ ወደ ምድር ወድቆ የነበረ ኮከብ is an angel። ጢስም ከታላቅ እቶን እንደሚወጣ ጢስ ሆኖ ከጉድጓድ ወጣ። ፀሐይና አየርም በጉድጓዱ ጢስ ጨለሙ። ከጢሱም አንበጣዎች ወደ ምድር ወጡ። የምድር ጊንጦች ስልጣን እንዳላቸው ስልጣን ተሰጣቸው። የእግዚአብሔርም ማህተም በግንባራቸው ከሌለባቸው ሰዎች በቀር። እነዚህ ሰዎች እነማን ናቸው? ቤተክርስቲያን ከተነጠቀች በኋላ በምድር የሚቀሩት የእስራኤል ሕዝብና ኢየሱስ ክርስቶስን ያልተቀበሉ ሰዎች፣ ከአሕዛብ ወገን ሆነው ጌታን ያልተቀበሉ ሰዎች፣ በመከራው ጊዜ የሚቆዩ ሰዎች ማለት ነው። በግንባራቸው ምልክት ያላቸው እነዛ 144 ሺህ እና በዛ ሰዓት የሚያምኑ ቅዱሳን ናቸው።
አይሁድም ይሁኑ አሕዛብ ማለት ነው። ምን ይላል? የእግዚአብሔርን ማህተም በግንባራቸው ከሌለባቸው ሰዎች በቀር በምድር ያለውን ሳር ቢሆንም ወይም ማናቸውንም የለመለመ ነገር ወይም ማናቸውንም ዛፍ እንዳይጎዱ ተባለላቸው። Target ኣቸው በዛ ሰዓት የዳኑት ላይ ነው። አድምጡ። 5 ወር ሊያሰቃዩአቸው ተሰጧቸው እንጂ ሊገድሏቸው አይደለም። እነርሱ የሚሰቃዩት ስቃይ ጊንጥ ሰውን ነድፎ እንደሚሰቃይ ነው። በዚያም ወራት ሰዎች ሞትን ይፈልጋሉ፣ አያገኙትም። ሊሞቱ ይመኛሉ፣ ሞትም ከነሱ ይሸሻል። እስቲ በዚህ ዘመን በምድር ሆኖ ይህን enjoy ማድረግ የሚፈልግ ሰው እስቲ ቀኝ እጁን ያሳይ። መሞት በጣም ፈልገው excruciate የሚያደርግ pain እንዲህ እያየ 50 ኪሎ 50 ኪሎ የሚያካክል በረዶ፣ ደም የቀላቀለው በረዶ ይወድቃል። ሊቀዘቅዝ ነው ስትል አብሮት እሳት መጥቶ ዱር ይቃጠላል። የምድር አንድ ሶስተኛው ውሃ ወደ ደም ይቀየራል። ቧንቧን ስትከፍት በቧንቧ ምን ይመጣላል ማለት ነው? ደም ይመጣላል። ውሆች ይመረዛሉ። ሰዎች የተመረዘ ውሃ ጠጥተው ይሞታሉ። በምድር ላይ የምድር ሁለት ሶስተኛው በቢሊዮን የሚቆጠሩ ሰዎች በዚህ የመከራ ወቅት ያልፋሉ፣ ይሞታሉ። እጅግ ስቃይ፣ ራሳቸውን ማጥፋት ይፈልጋሉ ሰዎች። ሞት ቢፈለግ አታገኘው፣ ሞት ይሸሻቸዋል። ስቃይ ነው የተፈቀደው ማለት ነው። ከኔ ጋር ናችሁ? ይሄ ስቃይ ደግሞ የሚያተኩረው በግንባራቸው ላይ የበጉ ማህተም ያለባቸው እነዛ 144 ሺህ ከእስራኤል ነገዶች የተመረጡ፣ እንደገና ደግሞ በዛን ወቅት በሚሰበከው ወንጌል፣ የጸጋ ወንጌል አይደለም የሚሰበከው፣ የመንግስት ወንጌል ወይም የዘላለም ወንጌል ነው በዛ ሰዓት። ስለዚህ በዛ ሰዓት የምትድነው እምነት ሲደመር ስራ ነው። መሞት ይጠበቅብሃል፣ መሰየፍ ይጠበቅብሃል። የአውሬው ምልክት አልቀባም አልቀበልም እያልክ አንገትህን ለመታረድ መስጠት አለብህ። በዛ መከራ ወቅት ሰዎች ምልክት ስላልተቀበሉ መግዛትና መሸጥ አይችሉም። ምንም አይነት ATM አይሰራ፣ cash የለህም፣ cashless society ነው። የግድ ምግብ ለመግዛት ገንዘብ ያስፈልጋል። ገንዘብ ለማግኘት ምልክቱን መቀበል አለብህ። ስለዚህ 7 ዓመት አትጾምም። ከኔ ጋር ናችሁ? አንዳንዶች ወደ እርሻ ወደ ዱር ይደበቃሉ፣ ገደል ዋሻ ውስጥ ይገባሉ፣ ሲርባቸው ይወጣሉ። ከኔ ጋር ናችሁ? እጅግ አስጨናቂ ምድር ላይ ታይቶ የማይታወቅ መቅሰፍት የሚሆንበት አይታችሁ ከሆነ የመከራው ዘመን ለሁለት ይከፈላል። የመጀመሪያው ግማሽና ሁለተኛው ግማሽ። ሁለተኛው ግማሽ ነው ታላቁ የመከራ ዘመን የሚባለው። እኚህ መቅሰፍቶች openly መሆን የሚጀምሩበት ጊዜ ማለት ነው። ክብር ለኢየሱስ ይሁን። ሌላኛው ልለፍ፣ ይህንን ራእይ መጽሐፍ ላይ አንዳንዱን አንድ በአንድ ስለምናይ picture ኡን ከሰጧችሁ ልለፍ። ሌላኛው last week አንስቼላችሁ ነበር። ዲያብሎስ በእግዚአብሔር መንግስት ስለሚቀና፣ እሱን copy ና replicate ስለሚያደርግ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በስላሴ እንደሚሰሩ ሁሉ አውሬውም የአውሬው ስላሴ ያለው፣ evil trinity ወይም የጨለማው ስላሴ ያለው። አንደኛ የቀደመው እባብ የኋለኛው ዘንዶ፣ ቀዩ ዘንዶ ተብሎ በራእይ 13 ላይ የተጠቀሰው፣ ቁጥር 1 ላይ የተጠቀሰው ቀዩ ዘንዶ ማን ነው? ሰይጣን። ሁለተኛው አውሬው የተባለው ሐሳዊ መሲህ ወይም ሐሰተኛው ክርስቶስ እንደ ወልድ act ያደርጋል። ቀዩ አውሬ እንደምን act ያደርጋል? ዘንዶ እንደ አብ act ያደርጋል። ከዛስ ሐሰተኛው ክርስቶስ እንደ ወልድ act ያደርጋል። ከዛ ደግሞ እንደ መንፈስ ቅዱስ act የሚያደርግ፣ የዓለምን ሃይማኖቶች አንድ የሚያደርግ፣ ለአውሬው እንዲሰግዱ ዓለምን የሚያመቻች ሐሰተኛው ነቢይ ተብሎ ደግሞ የተጠቀሰ ሶስተኛ አካል አለ። ስለዚህ በእነዚህ ሶስት evil trinity ዎች ነው የሚሰራው ወይም እንደ ስላሴ operate ያደርጋል። ሰይጣን፣ ሐሰተኛው ክርስቶስና ሐሰተኛው ነቢይ ማለት ነው። ሌላኛው በዚህ መከራ ወቅት ሰዎች እየተሰየፉ ያልፋሉ። ቅዱሳን በእግዚአብሔር ያመኑ፣ በክርስቶስ ኢየሱስ ያመኑ እየተሰየፉ እምነታቸውን ያጸናሉ። ራእይ ምዕራፍ 20 ቁጥር 4 ከ13 እስከ 15 ላይ እነዚህ ስለ ክርስቶስ ኢየሱስ ስም የታረዱ የጻድቃን ነፍሶች እንደሆኑ መጽሐፍ ይናገራል። አቤቱ ታላቅና የተፈራህ እግዚአብሔር ሆይ፣ በምድር በሚኖሩት ላይ ስለ ደማችን አትበቀልም ወይ ብለው ይጮሃሉ ይላል። እንደ ቢሪሌ ከሚመስል መሰዊያ ይጮሃሉ፣ ፍረድልን እያሉ ይጮሃሉ ስለሚሰዉ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሌላኛው በጣም important ነገር እግዚአብሔር ይሄንን የ7 ዓመት የመከራ ዘመን ለምን አመጣ? ዳንኤል 9ም በደንብ አይተናል። በህዝብ ልጆች በአይሁዳውያን ላይ 70 ሱባኤ ተቀጥሯል አለ። 69ኙን ለይቶ ነገረንና 70ኛው ይመጣል ገና ወደፊት አለ። ይሄ 70ኛው ሱባኤ ወይም 7ቱ ዓመት መከራ ለምን አስፈለገ ሲባል አምስት መሰረታዊ ጉዳዮች አሉ መጽሐፍ ቅዱስ የሚያስተምረን። አንደኛው ክርስቶስ ኢየሱስን በተቃወመች ዓለም ላይ የእግዚአብሔር ፍርድ ምን እንደሆነ ሊያሳየን። ክብር ለኢየሱስ ይሁን። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ማቴዎስ 24ን ዛሬ in detail እናያለን። 24 ላይ ጌታ ኢየሱስን የሃይማኖት መምህራን ሲገፉት እስራኤል እንዳይቀበለው ሲሆን መጨረሻውን ዘመን ነገራቸው። Consequence አለው። ክብር ለኢየሱስ ይሁን። ስለዚህ አንደኛው ምክንያት እሱ ነው። ሁለተኛው የሰይጣንን character reveal ያደርጋል ይሄ የ7ቱ ዓመት መከራ። ለምን? እኔ አምላክ ነኝ ብሎ ካላመለከኝ አትኖርም እያለ እያሳደደ ሲገድል፣ እያሳደደ ሲያጠፋ የዲያብሎስ ክፋት ፍንትው ብሎ የሚታይበት ጊዜ ይሆናል ማለት ነው። ሶስተኛው የሰው ልጅ ማንነት ይገልጣል። ይሄ የሰባቱ ዓመት መከራ ይሳደቡ ነበር ይላል። ወደ ሰማይ ቀና ብለው እንደዚህ መከራ ደርሶባቸው በንስሐ ከመውደቅ ይልቅ ማደሪያውን በሰማይ ወዳደረገ ወደ ፈጣሪ ዞረው ይሄ ነገር ስለደረሰብን ብለው ይራገሙ ነበር ይላል። ሰው potential አለ። ኢየሱስ ጌታ። አጠገባችሁ ያለውን ሰው ብቃትህ በጣም የሚገርም ነው በሉት። የሰው ልጅ ክፋት የሚገልጥ ዘመን፣ ጌታ ሆይ እባክህን በቃ ምሕረት አድርግልን ሳይሆን ያሉት እጅግ የሚነዘንዝ ቁስል ሲወጣባቸው መከራ ሲሆን ወደ ልዑሉ ቀና ብለው ይሳደቡ ነበር ይላል። ስለዚህ ሰው በምንም አይነት መንገድ መልካምነት ከልቡ ሊቀዳ የማይችል፣ ያለ እግዚአብሔር ምሕረትና ያለ እግዚአብሔር ጸጋ ሊድን የማይችል ፍጡር እንደሆነ ሰባቱ ዓመት መከራ ያሳያል። አራተኛው እና በጣም ዋነኛው የእስራኤልን ሕዝብ ወደ መሲሁ የሚመልስ ወቅት ነው ይሄ 70 ዓመት፣ ይሄ 7 ዓመት። ለምን? በሕዝብ ልጆች ላይ ብሎ ለዳንኤል ሲነግረው ዳንኤል አይሁዳዊ ነው። ይሄ የመጨረሻው 7 ዓመት ወይም 70ኛው ሳምንት የተቀጠረው ለማን ነው? ለአይሁድ። አይሁድ መሲሁ አልመጣም ብለው ስለሆነ የሚያምኑት መሲሁን እንዲያስተውሉ፣ መጽሐፍትን በደንብ እንዲመረምሩ፣ እንደገና የመዳን ዕድል እንዲያገኙ። የሚገርመው ለአይሁድ ተብሎ በተቀጠረው በዚህ 7 ዓመት አሕዛብም ይድናሉ። እግዚአብሔር የሚታገሰው ሁላችን ወደ መዳን እንድንመጣ እንደሆነ ሁለተኛ ጴጥሮስ ምዕራፍ 3 ይነግረናል። Even በዚህም ወቅት ያንን የዘላለም ወንጌል ሰምተው አሕዛብ ከእግዚአብሔር ጋር እርቅ ቢያደርጉ ምን ይላሉ? ይድናሉ። ይሄ ወቅት ግን ምን ያደርጋል ካላችሁኝ እስራኤልን የአይሁድን ሕዝብ እግዚአብሔር እንደገና ወደ እቅፉ የሚመልስበት ነው። ሮሜ ምዕራፍ 11 ቁጥር 25 ጀምሮ በደንብ ሰፊ ሐሳብ ይገኛል። ምናልባት ቀጣይ ላይ አነሳው ይሆናል summarize ሳረግ፣ ዛሬ ጊዜ በጣም ስለሚገድበኝ እሮጣለሁኝ። አምስተኛውና የመጨረሻው still በዚህ መከራ ጊዜ ሰዎች እንዲድኑ ይሆናል። የሚድኑ ሰዎች አሉ በመከራ ውስጥም ቢሆን ማለት ነው። ክብር ለኢየሱስ ይሁን። ዛሬ በጣም basic የሆነው ማቴዎስ 24 ነው። Explain እሱን biblically እናደርጋለን። ማቴዎስ 24፣ ማቴዎስ 24 እንዲህ ይላል ቁጥር 1፣ ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህንን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ቁጥር 3፣ እርሱም በደብረ ዘይት ተቀምጦ ሳለ፣ እስቲ ከኔ ጋር በሉ፣ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡ፣ ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድነው አሉት። ክብር ለኢየሱስ ይሁን። ይሄ በጣም በጣም famous የሆነ biblical ክፍል ነው። ማቴዎስ 24 The Olivet Discourse በመባል ይታወቃል። በመጽሐፍ የደብረ ዘይት ተራራ discourse ወይም የደብረ ዘይቱ ተራራ የዘመን ፍጻሜ explanation፣ ጌታ ኢየሱስ ክርስቶስ የዘመን መጨረሻን ራሱ explain ያደረገበት፣ የዘመን መጨረሻ ጌታ ኢየሱስ እንደጻፈው ጌታ ኢየሱስ እንደተናገረው የተቀመጠበት ክፍል። ይሄ the Olivet Discourse የሚባለው ማቴዎስ 24 ብቻ አይደለም። ከማቴዎስ 21፣ 22፣ 23 ጀምሮ ወጥ የሆኑ ሐሳቦች፣ ተያያዥነት ያላቸው ሐሳቦች ታያላችሁ። በተለይ 23፣ 22፣ 21 ሄዳችሁ ስታዩ ጌታ ኢየሱስ ክርስቶስ በታላቅ ክብር በአህያ ውርንጭላ ላይ ሆኖ ወደ ኢየሩሳሌም የገባበት፣ ሆሳና በአርያም በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ሲቀበሉት ማን ነው ሲባል ይሄ የገሊላው ነብይ ነው ኢየሱስ ይባላል ብለው በክብር የተቀበሉት። ግን ከተማይቱ እውነተኛ እረፍት እንዲሆንላት ኢየሱስ ክርስቶስን እንደሚገባ እንዳትቀበል ፈሪሳውያን፣ ሳዱቃውያን፣ ጻፍቶች ህዝቡን አጣመው ስለነበር ከጌታ ኢየሱስ መልእክት ጋር መግባባት ሲያቅታቸው ጌታ ኢየሱስ ክርስቶስ ያለቀሰበት፣ በወንጌል ሁለቴ ነው ጌታ ኢየሱስ ያለቀሰው። አንዴ አልዓዛር ሲሞት፣ ሁለተኛ ኢየሩሳሌም ሲመጣ አለቀሰ። ለሰላምሽ የሚሆነውን ብታቂ ኖሮ ብሎ አለቀሰ። ዶሮ በክንፎቿ ጫጩቶቿን እንደምትጋርድ ልጋርድሽ መጥቼ ነበር፣ ልጠብቅሽ ልጆችሽ መጥቼ ነበር፣ ግን አላወቅሽም የመጎብኛሽን ወራት ብሎ ያለቀሰበት ክፍል ነው እና ምዕራፍ 24 ላይ በ Olivet Discourse ወይም የደብረ ዘይት ተራራው discourse በሚባለው ክፍል ላይ exactly የሚታመነው አፕሪል 6 32 ዓመተ ምህረት ነው። ይሄ አሁን የምናወራው historic time ማለት አፕሪል ወር 32 ዓመተ ምህረት ማለት ጌታ ኢየሱስ 33 AD ላይ ነው የሞተው ወይም 33 ዓመተ ምህረት ነው የሞተው፣ 33ኛ ዓመቱ ላይ ማለት ነው። 32 ዓመተ ምህረት ምናልባትም ከአንድ ዓመት ከምናምን በኋላ በመስቀል ላይ ሊሞት ባለበት ወቅት የተናገረው ክፍል ነው። እዚህ ክፍል ላይ ደቀ መዛሙርቱ ጥያቄ ይጠይቁ ነበረ፣ ኢየሱስ ክርስቶስም ይመልስ ነበረ። ደቀ መዛሙርቱ ሶስት መሰረታዊ ጥያቄዎች ጌታ ኢየሱስን ጠይቀውታል። ምዕራፍ 24ን በደንብ ስትመለከቱ አንደኛው መጨረሻው ዘመን መች ነው የሚጀምረው? ምልክቱ ምንድን ነው ብለው ጠይቀውታል። አንድ፣ ይሄ ሁሉ መቼ ይሆናል? ምልክቱስ ምንድን ነው ብለው ጠይቀውታል። ሁለተኛ፣ ኢየሩሳሌምና መቅደሱ የሚፈርሱበት ጊዜ መቼ ነው? መች ነው happen የሚያደርገው ብለው ጠይቀውታል። ሶስተኛ፣ መች ትመጣለህ እና ደግሞ ስትመጣ ምልክቱ ምንድን ነው? በደንብ አስቡ። የመከራው መጀመሪያን ጠይቀውታል። ምልክቱ ምንድን ነው ብለውታል። መች ትመጣለህ? Second coming parousia ያልኳችሁ እዚህ ጋር የመጀመሪያ የቤተ ክርስቲያን መነጠቅ rapture ነው። ዳግመኛ የሚመጣው ሁለተኛ መምጣቱ አርማጌዲዮን ጦርነት ሲሆን የሚመጣው ደግሞ rapture አይደለም፣ parousia ወይም second coming ነው የሚባለው። የሚጠቀመው የግሪክ ቃል parousia ነው። Parousia ማለት እንደገና መምጣት፣ በአካል ወደ ምድር የሚመጣበት ወቅት ማለት ነው። ስለዚህ የሁለተኛው መምጣቱን ደግሞ ምልክት ይጠይቁታል ማለት ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለምን ጠየቁት ብላችሁ ስታነሱ ኢየሱስ ክርስቶስ ራሱ ኢየሩሳሌምና መቅደሱ እንደሚፈርሱ፣ ድንጋይ በድንጋይ ላይ ተነባብሮ እንደማይቀመጥ ስለነገራቸው አንድ፣ ሁለተኛ አይሁዳውያን እንደሚበተኑ፣ መከራ እንደሚሆንባቸው አስረግጦ ምዕራፍ 24 ላይ ስለነገራቸው፣ ሶስተኛ የእግዚአብሔር መንግስት ከነሱ ተወስዳ ለአሕዛብ እንደምትሰጥ እዚሁ ምዕራፍ ላይ ስለነገራቸው። ስለዚህ ቁጥር 3 ጀምሮ ላንብብ። እርሱም በደብረ ዘይት ተራራ ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይሄ መቼ ይሆናል? የመጨረሻው ዘመን ማለት ነው። የመምጣትና የዓለም መጨረሻ ምልክቱ ምንድን ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ረሃብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። በነገራችን ላይ ሕዝብ በሕዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል የሚለው ይሄ ቃል ብዙዎች የሚስማሙት የአንደኛው የዓለም ጦርነት መጀመሪያ ላይ መፈጸም የጀመረ verse ነው ይሄ verse። ምክንያቱም ህዝብ በህዝብ በዓለም ታሪክ መንግስት በመንግስት ላይ ተነስቶ ዓለም ሁሉ ተስማምቶ ኧረ ህዝብ በህዝብ ላይ ተነስቷል፣ መንግስት በመንግስት ላይ ተነስቷል፣ ይሄ አስከፊ ጦርነት ነው ብሎ መቁጠር የጀመረው ከ World War First በኋላ ነው። በዕብራይስጥም ጌታ ኢየሱስ ክርስቶስ የሚጠቀመው ቃል ዓለም አቀፍ የሆነ catastrophe እና ጦርነትን የሚያመለክት ቃል። ህዝብ በህዝብ ላይ መንግስትም በመንግስት ላይ ይነሳል፣ ራብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። ምንድን ናቸው? የምጥ ጣር መጀመሪያ ናቸው። ታውቃላችሁ እህቶች ሲያምጡ ምጥ በሁለት ይከፈላል። ልወልድ ነው በቃ መኪና መኪና ብለው ይሄዳሉ። ሐኪም ያያቸውና ከሳምንት በኋላ ነይ፣ false labor ነው። ምን ማለት ነው? ይሄ የውሸት ምጥ ነው፣ ገና እየጀመረ ነው እንጂ actual ምጥ አይደለም። ከ2 ሳምንት በኋላ ነይ ብለው check ሲያደርጓት ከ2 ሳምንት በኋላ ስትሄድ በእውነተኛው ምጥ ትገለጣለች ማለት ነው። ይሄ የምጥ ጣር መጀመሪያ ነው። ህዝብ በህዝብ ላይ ሲነሳ፣ መንግስት በመንግስት ላይ ሲነሳ፣ ዓለም አቀፍ ጦርነቶች ሲሆኑ፣ ግጭት ሲሆን፣ የምድር መናወጥ ሲሆን it's just a false sign፣ ገና የምጡ መጀመሪያ ነው ብሎ ይናገራል። ቁጥር 9 አንስቶ እስከ ቁጥር 14 ያለው ክፍል የመጀመሪያዋን 3 ዓመት ተኩል describe የሚያደርግ ነው። The first 3.5 years፣ የመጀመሪያዋን የመከራውን መጀመሪያ ከቁጥር 9 አሁን ቀጥዬ ማነበው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ለማን ነው የሚናገረው? ለአይሁድ። መከራ መቀበል ትጀምራላችሁ፣ ይገድሏችኋል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል፣ ኢየሱስ ጌታ ይኸውላችሁ፣ በዓለም ሁሉ ይሰበካል። በዚያን ጊዜ መጨረሻው ይመጣል። ይሄ የመንግስት ወንጌል is the gospel of the kingdom, it's not the gospel of grace። በደንብ አድምጡ። ኢየሱስ ክርስቶስ ጌታ። ምናልባት ራእይ መጽሐፍ ስናይ ሁላችንም ሰብሰብ ብለን ባለፉት ዘመናት ለሰበክናቸው አንዳንድ ስብከቶች ንስሐ እንገባ ይሆናል። አንዳንድ አፈታቶች በጣም ባለፈው ሶስት አይነት problem ኦች ነው፣ dislocation፣ misinterpretation እና misapplication። ሶስት ስህተቶች ነው የምናደርገው። Misinterpret ማድረግ፣ misapply ማድረግ እና dislocate፣ ነቅሎ ቃሉ ያላለውን ማስባል ማለት ነው። ነጥቀን ቃሉ አውዱ የማይለውን ማስባል ማለት ነው።